ግን ለህዝባችን እየሞትን፣ ለህዝባችን እየተዋጋን፣ አጥንታችንን ደማችንን እየከሰከስን ይህንን ወራሪ ኃይል እናስቆመዋለን፣ እናስቆመዋለን፣ በትክክል እናስቆመዋለን። አሁን እናንተን የመሰሉ እሳት የለበሱ ጀግኖች በእኛ ፊት እኛን ከኛ ቀድማችሁ ልትሞቱ እኛን ልትሰኩ ተመርቃችሁልናል፣ ደርሳችሁልናል። በጣም ደስ ብሎናል ስለደረሳችሁልን። ነገር ግን ዓላማችንን ጠንቅቃችሁ ልታውቁ፣ መዳረሻችሁን ልታውቁ፣ መሳሪያ ለመሸከም ሳይሆን መሳሪያውን ለግብ ለማዋል እንዴት እንደምትጠቀሙበት ልታውቁ ግን ግድ ይላል ጎበዝ፣ ግድ ይለናል። መሳሪያ ለመያዝ አይደለም የምንሰለጥነው። እኛ የምንሰለጥነው ዳር ለመድረስ ነው። 5 ዓመት ጀሌ ሆነህ ትቀጥላለህ ከተባለ 5 ዓመት ጀሌ ሆነህ ትቀጥላለህ። ይሄ ትግል ነው። ጀሌ ሆነህ ግን የምትሰራው ስራ አለ። መሳሪያ መያዝ ብቻ አይደለም ጥቅሙ። ጀሌ ሆነን እንዴት እናሸንፋለን? ምግብ እያበሰል እንዴት እናሸንፋለን ነው ትግሉ መሆን ያለበት። መሳሪያ ልታጠቅ ብቻ አይደለም። እኛ የዛሬ 2-3 ዓመት ፋኖ ስናሰለጥን በደብረ ማርቆስ አደባባይ ላይ በአደባባይ ስናሰለጥና ስናስመርቅ አንድም ክላሽ አልነበረንም። አንድም ክላሽ አልነበረንም። ዛሬ ግን የአማራ ሕዝብ በሙሉ ዳር እስከ ዳር መሳሪያ እንዲታጠቅ የሆነው በትዕግስት ነው። ስለዚህ ልትታገሱን ይገባል። እንማርካለን፣ እንነጥቃለን፣ እንታጠቃለን። አይደለም እንዴ ፋኖ? አይደለም እንዴ? አዎ እንታጠቃለን። በፊት ዲሽቃ አልነበረንም፣ ሞርተር አልነበረንም። አሁን ብሬንም ሞርተርም ዲሽቃም የኛ ነው፣ አለን ሁሉ ነገር። ገና ወደፊት ሌላ ድሮን አወርደን እንይዛለን። ይሄንን ልትይዙ ይገባል። የአማራ ፋኖ በጎጃም ከሌሎች የፋኖ አደረጃጀቶች ጋር ሸዋ፣ ጎንደር፣ ወሎ ካሉት ጋር በመሆን በቅርበት ጥምረት ይመሰርታል። በቅርበት ሂደቱ ስለምናውቅ ነው። እንደሱ ስንሆን ደግሞ ኃይላችን የበለጠ እየጨመረ በአንድ እዝ ውስጥ እየተዳደር እንቀጥላለን ማለት ነው። ስለዚህ ዛሬ በጣም ደስ ብሎናል። እናንተን የመሰሉ ጀግኖች በማየታችን ደስ ብሎናል። አሁንም በድጋሜ እንኳን ደስ አላችሁ ለማለት እወዳለሁ። እንኳን ደስ አላችሁ።